እግዚአብሔር እኮ የወደቀን ማንሳት ሲችልበት፣ የተረሳን ማስታወስ ሲችልበት፣ ሰው የናቀውን ማክበር ሲችልበት፣ ስለ እውነት ሰው አትረቢም ስላችሁ እግዚአብሔር በከፍታ ላይ ከፍታ ጨምሮ ከፍ አድርጎ በማማው ላይ ያሳያችኋል ለነዛ ሰዎች። ፋሲካ የኔ ቆንጆ አንዳንድ ጊዜ በመዝሙር ታለቅሳለች እየዘመረች፣ ፖስታም አይቻለሁ ከአንድም አራት ሶስት ቪዲዮዎች። እውነት እኔ ሰው የት ትደርሻለሽ ያለኝ ሰው አልነበረኝም። እግዚአብሔር ግን አክብሮኝ በብዙ ሰው ዘንድ ተቀባይነት እንዲኖረኝ አደረገኝ ትላለች። እውነቷን ነው። እግዚአብሔር ሰው የናቀውን ያከብራል። እግዚአብሔር ሰው የረሳውን ያስታውሳል። እግዚአብሔር ሰው ያዋረደውን ያከብራል። ስለዚህ እግዚአብሔር ይመስገን። ሰይፉ ፋንታሁን ላይ ደግሞ ከሰሞኑኑ ልቀርብ ነው ብላለች። ስለዚህ ድምፅ ሁኑላት። ሁላችሁም ፋሲካ ፋሲካ ትቅረብልን በሉ ማለት ነው። ስለዚህ ድምፅ እንሁንላት ለፋሲካ። እሺ ውዶችዬ። ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን። እኔ ጋር ያለው ሰላም እናንተ ጋርም ሰላማችሁ ብዝት ይበልላችሁ። እንዴት ናችሁልኝ? እግዚአብሔር ይመስገን ደህና ነኝ ውዶችዬ፣ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ? እኔ ያለው እንግዲህ ፋሲካ ሰይፉ ፋንታሁን ጋር ልቀርብ ነውኝ። እንኳን ደስ አለሽ በሉኝ። ኢትዮጵያኖች በሙሉ ተወዳጅነትን አግኝቻለሁ አድናቆትን ብላለች። እግዚአብሔር ይመስገን። ስለ እውነት ስለ እሷ ደስ ብሎኛል። እግዚአብሔር ሲያነሳ አያልቅበትም እኮ፣ ሰው ይጥላል፣ ሰው ያጣጥላል፣ እግዚአብሔር ግን ያነሳል። ስለ እውነት በጣም ነው ደስ ያለኝ ስለ እሷ። እንኳንም ደስ አላት። እንግዲህ ፋሲካዬ ሰይፉ ፋንታሁን ጋር ልትቀርብ ነው የኔ ውዶች እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። ሰው በብዙ መንገድ ይቀየራል። ሰው ጅማሬያችንን ሳይሆን ፍጻሜያችንን ፈጣሪ ያሳምርልን ለሁላችንም። ለፋሲካ ደስ ብሎኛል። ልጇም ደግሞ ዱባይ መጣላት። ብዙ ሰዎች ስፖንሰር ሆነው ዱባይ አምጥቷላታል ለፋሲካ ማለት ነው። እና ውዶችዬ እንደዛ እላችኋለሁ። ፋሲካዬ በጣም የዋህ ናት። በጣም ነው ደስ የምትለኝ። ቲክቶክ ላይ እሷም follow አርጋኛለች። በእርግጥ እኔም ደግሞ follow አርጌላታለሁ። መጀመሪያ እኔ ነኝ follow አረኩት። ከዛን እሷ follow መለሰችልኝ። የኔ የዋህ በጣም ነው የምወዳት ማርያምን። እኔ social media ላይ የምታዝናኛኝ ንጹሕ ልብ ያላት she's ፋሲካ። እግሬን አመመኝ እናንተዬ፣ እዚህ ረጅም ሰዓት ቁጭ ብያለሁ። ከዛን እላቸዋለሁ ከእናንተ ጋር ትንሽ ላውራ ብዬ ቪዲዮ ልስራ ብዬ ነው ይህንን ቪዲዮ ምቀርጸው። እና እንዴት ናችሁ? ደህና ናችሁ ወይ? የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንደዚህ ላርገው እንደ ወይስ light ኡን እንዴት ላርገው? Nice, yeah, እንደዚህ I think so. So እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ እግዚአብሔር ይመስገን። እባካችሁ ውዶችዬ የመሲ ስደተኛዋ ዩቲዩብ ተከታታዮቼ ይህንን ቪዲዮ የምታዩ ሁሉ እባካችሁን ቪዲዮዬን like በማድረግ አዳዲስ የምለቃችሁ ቪዲዮዎች ደግሞ እንዲደርሷችሁ የደውል ምልክቷን በመጫን ሀሳብ አስተያየት የማስተካክለው ነገር ካለ comment ጻፉልኝ። ይህንን ቪዲዮ ደግሞ ለሌሎች እንዲደርሱ share አድርጉልኝ። በእናታችሁ አበረታቱኝ፣ subscribe አድርጉኝ። ወይኔ ዩቲዩብ ግን አዛ ነው እግዚአብሔርን። እኛ እኮ ዩቲዩብ ለመስራት ስንት ዋጋ ከፍለን እኮ ነው እዚህ የምንደርሰው። እናንተ አይገባችሁ። ዩቲዩብ ለመስራት እኮ ብዙ ዋጋ፣ እኔ እውነት ከመዳሜ ጋር ድመትና አይጥ ተጫውቼ እሱ ነገር ሆኜ ሽንት ቤት ሆኜ comment ስጽፍ ምን ስል ነው እዚህ የደረስኩት። ስለዚህ አሁንም ተስፋ እንዳንቆርጥ አበረታቱን እባካችሁን የኔ ውዶች፣ የመሲ ስደተኛዋ ዩቲዩብ ተከታታዮቼ በእናታችሁ አበረታቱን እንዳንወድቅ፣ ከጎንሽ ነን መስዬ፣ በርቺ፣ አይዞሽ በሉን። ምንድን ነው እሱ? ተው እንጂ በእናታችሁ እና አበረታቱን። በተረፈ እግዚአብሔር ሀገራችንን ሰላም ያርግልን። በጎፋ ላይ የሞቱትንም ነፍስ ይማር፣ በሕይወት ያሉትንም ቤተሰቦቻቸውን እግዚአብሔር ያጽናቸው። ሀገራችን ላይ የሆነውን በቃችሁ ይበለን። እውነት በቃችሁ ይበለን። ፈጣሪ ምሕረቱን ይላክልን። እንደኛ ኃጢአት ሳይሆን እንደሱ ምሕረት፣ ቸርነት፣ ይቅር ባይነት ይቅርታውን ያድለን ዘንድ እንማጸናለን። እግዚአብሔር መልካም ነው። እንደኛ ኃጢአት ቢሆንማ ማን ከቤት ይወጣል? ማን ቆሞ ይሄዳል? ማንስ እንዲህ ጎንበስ ካለ ቀና ብሎ የሚሄድ እኮ የለም። ግን እግዚአብሔር እንደ ምሕረቱ ነው ያቆመን እና ምሕረቱን ይላክልን ፈጣሪ የኔ ውዶች። እና ዛሬ እንግዲህ ፋሲካ ቲክቶክ live ላይ ስታወራ ሰምቼ ውዶች፣ ሰይፉ ፋንታሁን ላይ ልቀርብ ነው። ሰይፉ ከሰሞኑኑ ስልኬን ሲያፈላልግ ነበረ። ስለዚህ ሰይፉ ፋንታሁን ላይ ትቅረብ የምትሉ ድምፅ ሆኖኛለች የኔ የዋ ፋሲካዬ። ስለዚህ ድምፅ ሆኑላት፣ ቤተሰብ ድምፅ ሆኑላት። ፋሲካ መቅረብ አለባት፣ ይገባታል የምትሉ ከሆነ በየትኛውም social media ላይ ሰይፉ ፋንታሁንን mention እያደረጋችሁ ለሰይፉ ፋንታሁን ላኩለት ማለት ፈልጌ ነው ይህንን ቪዲዮ የምሰራው። ፋሲካዬ ይገባታል፣ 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 ይገባታል ፋሲካ። እና ለዛ ነው ውዶች። እና ፋሲካ she's best TikToker, my favorite፣ የኔ ምርጫ ፋሲካዬ ናት። የኔ ቆንጆ። እና እንደዛ እላችኋለሁ። እንግዲህ ሰይፉ ፋንታሁን ላይ እንድቀርብ ድምፅ ሁኑኝ እባካችሁን የምትወዱኝ ኢትዮጵያውያኖች በሙሉ። ግን እግዚአብሔር እኮ ሲያነሳ፣ አቤት እኮ እግዚአብሔር የተረሳን ሲያስታውስ፣ አቤት እኮ እግዚአብሔር የወደቀን ሲያነሳ፣ የተናቀን ሲያከብር ይችልበታል እኮ። አቤት አቤት የእግዚአብሔር ምሕረት፣ አቤት ቸርነቱ፣ አቤት ፍቅሩ። ይሄ በቃል የማይገለጽ ስሜት ታውቃላችሁ። እግዚአብሔር እኮ መልካም አባት፣ ቸር አባት፣ መልካም እረኛ የሆነ ጌታ ሰው የናቀውን ማክበር ሲችልበት፣ ኡፍ የኔ አባት። ለማንኛውም ሰላማችሁ ይብዛ። አብሬያችሁ የቆየሁት መሲ ስደተኛዋ ዩቲዩብ ቻናል ነበርኩኝ። ለዚህ ቻናል አዲስ የሆናችሁ ውድ ኢትዮጵያውያንና ኤርትራውያን ማለት ነው subscribe አድርጉ። በእናታችሁ subscribe አድርጉኝ የኔ ውዶች፣ please አበረታቱኝ። ጥሩ ጥሩ ነገር ይዤላችሁ ወደፊት እመጣለሁ። ሀገር ቤት ሲሄድ ከቤተሰብ ጋር በተለያየ ነገር፣ በ prank፣ በተለያየ ነገር የ life experience ኤን share በማድረግ ከተማርኩት ካየሁት ምናምን share አደርግላችኋለሁ። አብሬያችሁ ስለቆየው አመሰግናለሁ። እባካችሁ ማበረታታቻችሁ አይለየኝ ለማለት ፈልጌ ነው እና በቃ subscribe አድርጉኝ። ይሄንን ልል ነው የመጣሁት። ምን ልትይ አትሉኝም? ለፋሲካ ድምፅ እንሁንላት። የምትወዷት የምታከብሯት ፋሲካ የምታስደስታችሁ የምታስቃችሁ ደስ የሚል ነገር ከሷ ላይ የሚታያችሁ YouTuber ም ሆነ ቲክቶከሮች ለሰይፉ ፋንታሁን mention እያደረጋችሁ ፋሲካን አቅርብልን በሉት፣ ኢትዮጵያ ስትሄድ ማለት ነው። Anyways ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።